በጌታ የተወደዳችሁ ወገኖች እንኳን በሰላም ለዚህ ቀን አደረሳችሁ ለማለት እወዳለሁ። እግዚአብሔር ጌታ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ዛሬም እንግዲህ የሚለን ነገር እንዳለ በመታመን በፊቱ እንቀርባለን። ክብር ለእግዚአብሔር ይሁን። ሁል ጊዜ በየሮቡ ያለን የዮሐንስ ራእይ ትምህርት ተከታታይ ይመስለኛል በዚህ ሳምንት 11ኛ ሳምንታችን ሆኗል። እግዚአብሔር እየረዳን የራእይን መጽሐፍ አይደፈርም ብለን ብዙ ጊዜ የምንፈራው መጽሐፍ የእግዚአብሔር መንፈስ እያስተማረን እዚህ ደርሰናል። ክብር ለእግዚአብሔር ይሁን። ስለዚህ ሁልጊዜ እንደምለው ወገኖቼ፣ እግዚአብሔር ፊት ስንቀርብ፣ የእግዚአብሔርን ቃል ስናመጣ፣ ስንሰማም እየተዳፈርን አንሰማውም። ምክንያቱም የከበረ ቃል ስለሆነ በመፍራት ፊታችሁ አለው፣ በመፍራት እግዚአብሔርን እግዚአብሔር ፊት አለውና እግዚአብሔር እሱ ያስተምረናል። ክብር ለእግዚአብሔር ይሁን። ዛሬም ጌታ የሚለን ነገር ስላለ እግዚአብሔርን እጅግ አድርገን እናከብራለን ወገኖቼ። ቃሉን የሚፈታ የራሱ መንፈስ የእግዚአብሔር መንፈስ ነው። እሱን ተማምነን እንመጣለን። አዎ፣ እኛም ገብተን ማጥናት የሚገባን ነው። ግን ደግሞ ከዛ በላይ መጽሐፉን ስንከፍት የሚገልጥልን የሰማይና የምድር ጌታ እግዚአብሔር መንፈሱን እየተማመን ነው የምንገባው ወደ ቃሉና ዛሬም እግዚአብሔር እንደ ልማዱ ያስተምረናል። እንግዲህ ሰዎች እስከሚታደሙ ድረስ እግዚአብሔር ፊት ይችን ዝማሬ ሁላችንም እየሰማን ጌታን እንባርከዋለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ያላችሁ የገባችሁ እንኳን ደህና መጣችሁ። እግዚአብሔር አብዝቶ ይባርካችሁ። ከኔ ጋር አብረን እናገለግላለን። ምናልባት ይሄ ቃል ሌሎች ሊሰሙት የተገባ ስለሚሆን ለወዳጆቻችሁ፣ ለዘመዶቻችሁ፣ ለጓደኞቻችሁ፣ ለምታውቁት ለፌስቡክ ጓደኞቻችሁ ታካፍላላችሁ። ከኔ ጋር አብራችሁ አብረን እናገለግላለን ማለት ነው። ክብር ለእግዚአብሔር ይሁን። ሰላማችሁ ይብዛ። በዚህ ቦታ ያለው እህቴ መና ጌታ ይባርክሽ። ማህሌት እግዚአብሔር ይባርክሽ። ምስግና ጌታ ይባርክ። ሌሎችም ከዚህ በፊት ቀደም ብላችሁ የገባችሁ ስማችሁን ያልጠራኋችሁ እግዚአብሔር ይባርካችሁ እላለሁ። እንግዲህ ቃሉን የተጠማ ቃሉ ገበታ ዙሪያ ላይ ለመሰብሰብ እንዲህ በፍጥነት ይሰባሰባልና እግዚአብሔር ደግሞ ጠብቆ የመጡትን የማያሳጣ፣ ሳይመግብ የማይመልስ የእስራኤል አምላክ፣ ታስታውሱ እንደሆነ እነዛ የተሰበሰቡትን ሰዎች እግዚአብሔር ኢየሱስ ካስተማረ በኋላ የሚበሉት እንደሚያስፈልጋቸው ስላወቀ እግዚአብሔር ይመስገን ምግብ መብላት ስለነበረባቸው እንዲሁ ቃሉን ብቻ ሰጥቶ ያልተዋቸው ጌታ፣ ሙሉነት መስጠት ያለው ጌታ አበላቸው። ክብር ለእግዚአብሔር ይሁን፣ ተአምር በሆነ መንገድ። ስለዚህ አሁንም በዚህ ስፍራ የተገኘንን ሁላችንንም የእግዚአብሔር መንፈስ ያስተምረናል። ከጌታ እንጠብቃለን። ይችን መዝሙር እየሰማን እንግዲህ ጌታን እንባርከዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ይመለካል ወገኖቼ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እግዚአብሔር ይመለካል። ክብር ለእርሱ ይሁንለት። አባታችን ትልቅ ጌታ ነው። ምስጋና የሚገባው አምላክ ይመለካል። እስቲ ጌታን እናምልከው። ሃሌሉያ።
የኔ አምላክ ጸሎት የሚሰማ፣ የሚመልስ፣ እንባን የሚያብስ፣
ሃሌሉያ።
በዙፋኑ ላይ የተቀመጠው ሰምቶ በምሕረት የሚፈርድ ነው። የኔ አምላክ ጸሎት
በዚህ ሰዓት እንቀርባለን።
ጌታ ሁሌ አጠገቤ፣ ሩቅ አልሄድም፣ አለ በልቤ።
ሃሌሉያ።
ቅርብ ነው ጌታ ሁሌ አጠገቤ፣ ሩቅ አልሄድም፣ አለ በውስጤ።
እግዚአብሔር ቅርብ ነው ወገኖቼ፣ ሩቅ አይደለም። ስሙት።
በዙፋኑ ላይ የተቀመጠው ጻድቅ አባት አባቴ ነው። በዙፋኑ ላይ የተቀመጠው እርሱ የኔ አባት ነው።
ሃሌሉያ። የእናንተም አምላክ ነው ወገኖቼ፣ ስሙ።
ይሄ ኢየሱስ ነው መድኃኒቴ እሱ ነው አለልኝ የምለው።
ሃሌሉያ።
ፈውሴ ነው ኢየሱስ የሚለው።
አለ በዙፋኑ ወገኖቼ፣ ወዳጆቼ፣ እግዚአብሔር በዙፋኑ አለ የሚሰማን። ሃሌሉያ።
ማዕበሉ ወጀቡ ድምፁን የሚሰማ፣ የዓለማት ሁሉ ገዢ ታላቅ ባለ ግርማ።
ሃሌሉያ።
የሚራመድ ሞገድ ውሽንፍሩ የሆነለት መንገድ የጌታ የሚያበረታ፣ የጌታ
አሜን።
የሚያበረታ አለልኝ፣ የጌታ የሚያድን የሚያበረታ አለልኝ፣ የጌታ የሚያድን የሚያበረታ።
አለን የሰማይ አምላክ እግዚአብሔር የሚያበረታ ወገኖቼ፣ የሚያቆም የሚያጸና። ሃሌሉያ፣ ሃሌሉያ።
እኔ ግን በምስጋና እቆያለሁ፣ በቤቴ በጓዳዬ ዘምራለሁ።
እሰይ።
እኔ ግን በጸሎቴ እተጋለሁ፣ ለክብሩ ደስ እያለኝ እቀኛለሁ።
እሰይ። ሃሌሉያ።
እቀኛለሁ፣ ዘምራለሁ፣ እኔ ዘምራለሁ።
እሰይ።
በአደባባዩ ዳግም ሰብስቦ
እሰይ።
ለክብሩ የሚሆን መዝሙር ሰንቀን እስክትመጣ እሱ ያላት ቀን የቤቴ ካህን ዕጣኔን ላጥን።
አሜን። በቃ ዕጣናችንን እናጥናለን ጌታ እስከሚመጣ ወገኖቼ። ሃሌሉያ፣ ሃሌሉያ።
አለ፣ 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 የእግዚአብሔር አለ።
አለ፣ እግዚአብሔር አለ።
አለ፣ የእግዚአብሔር አለ።
እሰይ።
አለ፣ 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 እግዚአብሔር አለ፣ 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 ኢየሱስ አለ።
አለ። ሃሌሉያ።
እግዚአብሔር አለ።
ደስ ይበለን፣ አምላክ አለን ወገኖቼ። ክብር ለእግዚአብሔር ይሁን። እሰይ።
እግዚአብሔር አለ።
አለ።
እግዚአብሔር
አለ፣ እግዚአብሔር አለ፣ አለ፣ አለ።
እግዚአብሔር አለ፣ ይሰራል አለ፣ የኔ አባት አለ፣ ይሰማል አለ።
ይሰማል።
እግዚአብሔር አለ።
አለ።
ተስፋ አለ፣ አለ።
አለ። ኢየሱስ ጌታ ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን ወገኖቼ። አምላካችን አለ፣ በዙፋኑ ላይ አለ ወገኖቼ። ስለዚህ ደስ ይለናል። ክብር ለእግዚአብሔር ይሁን። እስቲ ትንሽ ጸሎት እናደርግና በቀጥታ ወደ እግዚአብሔር ቃል እንሄዳለን። በዚሁ መንፈስ፣ እግዚአብሔር አለ በሚል መንፈስ ወገኖቼ በእግዚአብሔር ፊት እንሆናለን ለትንሽ ደቂቃ። እግዚአብሔር አምላካችን አለህ በዙፋንህ፣ የለህም ብትባል ጸንተህ ለዘላለም የኖርክ፣ አሁንም የምትኖር ጻድቅ የሆንክ አባት፣ ኃያል የሆንክ አባት፣ ንጉሥ የሆንክ አባት፣ ጌታ የሆንክ አባት፣ ገዢ የሆንክ አባት፣ አንተ ኃያል በዙፋን ላይ በጽናት ያለህ እግዚአብሔር አምላካችን ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወገኖቼና እኔ በዚህ ሰዓት እግዚአብሔር ሆይ ሕልውናህ እግዚአብሔር ሆይ እንዳለ፣ ማንነትህ እንዳለ በማወቅ በፊትህ መጣን። እግዚአብሔር ሆይ እናመሰግንሃለን ስለ ምሕረትህ፣ ማለዳ ማለዳ አዲስ ስለሆነችው ምሕረትህ። እሷ ናት ጌታ ሆይ ሰው ያደረገችን። በክርስቶስ ያገኘነው ምሕረት ጌታ ሆይ ዛሬም ፊትህ እንድንቀርብ ያደርጋል። ነገም ፊትህ እንድንቀርብ ያደርጋል። ድፍረት የሰጠን የናዝሬቱ ኢየሱስ አባት ብለን ልንጠራህ እግዚአብሔር ሆይ ወደምትሰማን ወደ አንተ ልንመጣ የቻልንበት የተከፈለልን ስራ ስላለን ኢየሱስ በሱ በኩል ጌታ ሆይ እነሆ በፊትህ መገኘት ስለሆነልን ወገኖቼና እኔ እናከብርሃለን፣ እናመሰግንሃለን። እግዚአብሔር አምላካችን ሆይ አሁንም በእኛ መካከል እንዳለህ በማመን በዙፋን ላይ ሆነህ ልጆችን ልትጎበኝ፣ ልጆችን ልታስተምር፣ ልጆችን ልታጽናና፣ ልጆችን ተስፋ ልትሰጥ አምላኬና መድኃኒቴ ሆይ በመካከላችን በመንፈስ ቅዱስ ጉልበት ጌታ ሆይ ስፍራ የማያግድህ፣ የማይገድብህ፣ የማይከለክልህ በወገኖቼ እግዚአብሔር ሆይ በእኔም ዘንድ የምትገኝ ጌታ እናከብርሃለን። እግዚአብሔር ሆይ አንተ እንድታስተምረን እኛ ዝቅ ብለን ጌታ ሆይ አንተን ከፍ አድርገን ለመንፈስ ልብህን ከፍተን እግዚአብሔር አባት ሆይ በዚህ ሰዓት ቀርበናልና እግዚአብሔር ሆይ አንተ እንድታስተምረን በኢየሱስ ስም እንለምንሃለን። አቤቱ እግዚአብሔር ሆይ እነሆ በፊትህ የበደልነው በደል በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይቅር ይባልልን። እግዚአብሔር ሆይ ሰው ደካማ ነው ተብሎ ስለተጻፈ ሰው እግዚአብሔር አምላኬ ሆይ አልበደልኩም ብሎ ቢል ውሸተኛና ሐሰተኛ እንደሚያደርገው ዛሬ ጌታ ሆይ በየትኛውም መልኩ በፊትህ የበደልነውን በደል በማወቅ ባለማወቅ በድፍረት መልካም ነው እንኳን ብለን ያልነው ያደረግነው ነገር ቢኖር በፊትህ ያልተወደደ እግዚአብሔር ሆይ ያላከበረህ ጌታ ሆይ ከእኛ ዘንድ እንዲነሳ በክርስቶስ ኢየሱስ ደም በዚህ ሰዓት እንድታጥበን ደግሞ ወደ አንተ እንመጣለን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። በመካከላችን ስለምትገኝ ስለምታስተምረን ጌታ ሆይ እጅግ አድርገን ስምህን እንባርካለን። ወገኖቼን ጌታዬና አምላኬ ሆይ ከነሱ አልፎ ሌሎች የሚሰሙትንም ጌታ ሆይ አንተ እንድትናገር እግዚአብሔር ሆይ በልባቸው ማህተም ውስጥ ጌታ ሆይ ልታትም ያሰብከውን ጌታ ሆይ የወደድከውን እንድታትም እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት እንለምንሃለን። ጊዜውን ተረከብ በናዝሬቱ በጌታ ቅዱስ ስም አሜን። ወገኖቼ ክብር ለእግዚአብሔር ይሁን። እንኳን ደህና መጣችሁ በድጋሚ። ዛሬ እንግዲህ ሁል ጊዜ በየሮቡ በዚህ ሰዓት የምንማረው ትምህርት አለን። እግዚአብሔር ለዘላለም ይባረክ። እስካሁን ጌታ ረድቶናል። እግዚአብሔር የማይደፈር መጽሐፍ ነው ብለን ብዙዎቻችን ዘግተን ያስቀመጥነውን ጌታ እንድንከፍት አቅም ስለሆነን ወገኖቼ፣ ባለፈው እንዳልኩት ነው። ብዙዎቻችን ለመግባት የማንደፍረው ብዙ ነገሮች በራእይ ውስጥ ስላሉ እንፈራለን። የወደፊቱን ነገር ጠቅሎ የያዘ መጽሐፍ ስለሆነ ደግሞም የማይገቡን ቃሎች አሉ ብዬ ወደኋላ ሄዳችሁ ቪዲዮ ልታዩት ትችላላችሁ። የምንፈራቸው ብቻ ይሄን መጽሐፍ እንዳንደፍር ከሚያደርገን ነገር እግዚአብሔር encourage አድርጎን በመንፈሱ ወገኖቼ የሚከፈት መጽሐፍ እንደሆነ፣ revelation ማለት የተጋረደ ነገር እንደ መጋረጃ የሆነ ነገር ግን የሚከፈት ውስጡን ለማየት የሚከፈት እንደሆነ እሱም በእግዚአብሔር መንፈስ ሆነን የምንከፍተው መጽሐፍ እንደሆነ ከልጆቹ የተሰወረ መጽሐፍ እንዳይደለ ባለፉት ጊዜያቶች ስናገር ነበር። እውነትም እግዚአብሔር ጠቅሎ መጽሐፍን አስረክቦን እንዳይገባን አድርጎ የሚዘጋ አምላክ አይደለም። ያለምን እንደሆነ ብዙ ተነጋግረናል። በዛን ወቅት በተጻፈበት ጊዜ ዮሐንስ በፍጥሞ ደሴት ውስጥ ሆኖ በተቀበለ ጊዜ ከክርስቶስ ኢየሱስ በመልአኩ በኩል ይሄንን ራእይ፣ በዛ ወቅት የነበረ ስደት በጣም ከባድ ስለነበረ ሮማውያኖች ክርስቲያኖችን የሚያጠቁበት የሚገሉበት ወቅት ስለሆነ coded ሆኖ መጻፍ ስለነበረበት እነሱ እጅ ቢገባ ብዙ በክርስቲያኖች ላይ ከሚያደርጉት በእጥፍ ድርብ መልካም ያልሆነ ነገር ሊያመጣ ስለሚችል ክርስቲያኖች ብቻ እንዲረዱት ሆኖ የተጻፈ መጽሐፍ ስለሆነ ነው እንደዛ የተጻፈው። ብዙ ጊዜ ብዙ ምልክቶች አሉ። አይኖች ይላል፣ ቀንዶች ይላል፣ ብዙ ነገር አለው ውስጡ የሚፈታ ነው። ግን እግዚአብሔር በመንፈሱ የሚገልጠው ነው ለልጆቹ።
እግዚአብሔር ለዘላለም ስሙ የተባረከ ይሁን። ያንን ድፍረት ከመንፈሱ የተነሳ አግኝተን መጽሐፉ የሚገለጥ እንደሆነ እግዚአብሔር ተናግሮናል። እንግዲህ ብዙ ጊዜ በጣም ጥቂት ሰዎች ናቸው ይሄንን መጽሐፍ የሚያስተምሩ። እግዚአብሔር ይባርካቸው ብዬ ብዙ ጊዜ ባርኪያቸዋለሁ። ምክንያቱም ክርስቲያን ሊያውቀው የተገባ መጽሐፍ ስለሆነ፣ ክብር ለእግዚአብሔር ለአምላካችን ይሁን። ተደፍኖ ዝም ብለን የምንተወው ነገር አይደለም። እያንዳንዱ ክርስቲያን ይሄንን መጽሐፍ በመንፈሱ ሆኖ ሊያነብና ሊረዳ የእግዚአብሔር መንፈስ ከኛ ጋር ስላለ ይፈታልናል። መፈለግ ከኛ ከመጣ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ ረድቶን ባለፈው ሳምንት እንግዲህ ዮሐንስ ምዕራፍ 4ን ጨርሰን ዛሬ ምዕራፍ 5 ውስጥ ገብተናል። ክብር ለእግዚአብሔር ይሁን። ሳንደፍር አውቃለሁ ሳልል ወገኖቼ፣ እናንተም ሳትሉ ከእግዚአብሔር መንፈስ በሆነው ለመማር የተዘጋጀ ልብ ይዘን ነው ይሄን መጽሐፍ የከፈትነው ከጅማሬው ጀምሮ። ክብር ለእግዚአብሔር ይሁን። ዛሬም እንዲሁ እስከሚያልቅ ድረስ እንዲሁ በእግዚአብሔር ፊት በፍርሃት እየሆንኩ በፊታችሁ እግዚአብሔር በውስጤ ያስቀመጠውን ነገር እንድናየው እፈልጋለሁ። ክብር ለእግዚአብሔር ይሁንለት። እንግዲህ ያለፈውን ሁሉ የ10ሩን ሳምንት ለመናገር አልችልም፣ ግን በጣም በትንሽ በትንሽ እየቆነጠርኩ ሁልጊዜ እንደማደርገው ቶሎ ቶሎ እስካሁን ያየናቸውን ነገር በጥቅል በሆነ ልነግራችሁ ፈልጋለሁ። ምናልባት ከዚህ በፊት ያልገባችሁ ወይም ደግሞ ይሄንን ትምህርት ባለፈው ቪዲዮዎቼ ያልተመለከታችሁ ምናልባት ትንሽ ነገር ልትይዙ ስለምትችሉ፣ የሰማችሁም ደግሞ እንደ reminder እንዲሆነን ትንሽ ወደኋላ ሄድ ብለን catch up እንድናደርግ እፈልጋለሁኝ። እንግዲህ ባለፉት ሁለት ሮቦች ዮሐንስ ራእይ ምዕራፍ 4ን አይተናል። እንግዲህ ምንድን ነው እሱ ለመከለስ ያክል ባጭሩ ዮሐንስ ወደ ሰማይ ተወስዶ ያየውን ራእይ ነው የተመለከትነው ምዕራፍ 4 ጋር። ከ4 በፊት ያለውን ቪዲዮ ጋር ሄዳችሁ ታያላችሁ። ጌታ ይረዳችኋል። የ4ን ግን ጀምረን እስክንጨርስ ድረስ ያየነውን ነገር በአጭሩ ለማስያዝ እሞክራለሁ። ስለዚህ ወደ ሰማይ ና ብሎት ወደ ላይ ሄዶ እዛ ሰማይ ውስጥ የሚደረገውና ያለውን ነገር ያየበት ምዕራፍ ነው። በጣም አስገራሚ ነገር ባለፈው ሁለት ሳምንት ሁለት ሮብ በሁለት ከፍለን ነው ምዕራፍ 4ን ያየነው። ስለዚህ ወደ ላይ ወጥቶ ወደ ሰማይ ተወስዶ ዮሐንስ ያየነውን ያየነው። ያየው ደግሞ ስለ ይሄ ወደ ላይ የተወሰደበት በምን አይተነዋል? ቤተ ክርስቲያን የመነጠቋን የሚገልጥልን ክፍል ነው። ዮሐንስ ወደ ላይ ተወሰደ። ይሄ ቤተ ክርስቲያን በንጥቀት ጊዜ ጌታ የሚወስዳትን ጊዜ እንደሚያመላክት ሰፋ አድርገን አይተነዋል። ሌላው ደግሞ በዙፋኑ ላይ የነበረውን ብርሃን፣ መጀመሪያ ሲሄድ ያየው የእግዚአብሔርን ዙፋን ነው። በዙፋኑ ላይ ተቀማጭ እንደነበረ አይቷል። ያ ተቀማጩ ሊገልጽ የቻለው በሁለት ዕንቁዎች ምስል አድርጎ ብርሃን እዛ ዙፋኑ ላይ እንደተቀመጠ ለማየት ሞክረናል። እግዚአብሔር ይመስገን። በዙፋኑ ላይ የነበረውን ብርሃን ለማየት ለመግለጽ ሞክሯል። በዙፋኑ ዙሪያ ያየነው ደግሞ ቀስተ ዳመና ነበር። የእግዚአብሔር ዙፋን ነበር። በዙፋኑ ላይ የተቀመጠ ብርሃን የሚመስል በዕንቁዎች የተመሰለ ግን ኃይለኛ ብርሃን የሆነ በዙፋኑ ላይ እንደተቀመጠ አይተናል። ከዛ በኋላ ደግሞ በዙፋኑ ዙሪያ ቀስተ ዳመናን እንዳየ አይተናል። ያ ቀስተ ዳመና የእግዚአብሔር ቃል ኪዳን እንደሆነ ለመግለጽ ሞክሬያለሁ። እግዚአብሔር ይመስገን። በኖህ ጊዜ የነበረውን ታስታውሳላችሁ። በውሃ ጥፋት ሁሉን ከወሰደ በኋላ ከወጡ በኋላ እነ ኖህ የቀስተ ዳመና ምልክት አድርጎ እግዚአብሔር ላያጠፋ ቃል ኪዳንን የገባበት ምልክት ነው። ስለዚህ በእግዚአብሔር ዙፋን ዙሪያ ያየነው ያ ቀስተ ዳመና ባለፈው ሳምንታቶች ውስጥ የእግዚአብሔር ቃል ኪዳን እንደሆነ ለማየት ሞክረናል። በእግዚአብሔር ዙፋን ዙሪያ የነበሩትንም 24 ዙፋኖች ደግሞ አይተናል። በዛ 24 ዙፋኖች ላይ ደግሞ የተቀመጡ 24 ሽማግሌዎች እንደነበሩ አይተናል። እነዚህ 24 ሽማግሌዎች ነጭ ልብስ የለበሱ ናቸው ብለናል። እንደገና ደግሞ አክሊል በራሳቸው ላይ የደፉ ነበሩ። እነዚህ የአማኞች ምሳሌ እንደሆኑ አይተናል። እግዚአብሔር ይመስገን። እናንተና እኔ ማለት ነው። በክርስቶስ ኢየሱስ አዳኝነት ያመንን እኛ ወንበራቸውን 24ቱ ላይ የተቀመጡት እነዛ 24ቱ ሽማግሌዎች ነጭ ልብስ የለበሱ፣ በላያቸው ላይ አክሊል የተደረገላቸው አማኞችን እንደሚያመላክት አይተናል። እግዚአብሔር ይመስገን። ከዙፋኑ የወጣ ደግሞ ድምፅ አይተናል። እግዚአብሔር ይመስገን። በጣም ባጭሩ ነው፣ ምክንያቱም ዛሬ 5 ውስጥ ገብተን ስለምናይ በሙሉ ዝርዝር መናገር ስለማልችል፣ ከዙፋኑ የወጣው ድምፅ ደግሞ የእግዚአብሔርን ስልጣንና ኃይል የሚገልጥ እንደሆነ ለማየት ሞክረናል። የሰባቱ የእሳት መብራቶችን ከሰባቱ የእግዚአብሔር መናፍስት ጋር አንድ እንደሆኑ፣ እሱም ሰባት መንፈስ አለ ማለት ሳይሆን የእግዚአብሔርን መንፈስ ቅዱስን ፍጹም ስራ የሚገልጥ እንደሆነ ለማየት ሞክረናል። እሱንም ወደ ብሉይ ኪዳን ውስጥ ሄደን ሰባቱ የእግዚአብሔር መናፍስት ምን እንደሆኑ ብለን ዘርዝረናል። ወደኋላ ቪዲዮን ሄዳችሁ ማየት ትችላላችሁ። በዙፋኑ ፊት ደግሞ እንደ ብርሌ የሚመስል የብርጭቆ ባህር አይተናል። እርሱም ደግሞ የእግዚአብሔር ቅድስና እንደሆነ ለመመልከት ሞክረናል። ቅድስናውን፣ holiness ኡን የሚያመላክት ነው እንጂ ባህር በሰማይ ቦታ የለም። ሰማይ ቦታ ላይ ውሃ አላየም። ነገር ግን ሊገልጠው በሚችለው በዚህ ንጹሕ በሆነ ብርሌ በሚመስል፣ ብርጭቆ በሚመስል የእግዚአብሔርን ቅድስናውን፣ የእግዚአብሔርን holiness አይተናል። እግዚአብሔር ይመስገን። በዙፋኑ መካከልና ዙሪያ በፊትና በኋላቸው ዓይኖች የሞላቸው አራት እንስሶች የሚለውን ደግሞ አይተናል። ይሄ እንስሳ የሚለው እነዚህ አራቱ ያየናቸው ሕያዋን ፍጡራን ናቸው በሚል ደግሞ ለማየት ሞክረናል። እነዚህ ደግሞ እንስሶች ኪሩቤል እንደሆኑ አይተናል። በዙፋኑ ዙሪያ ሆነው ዙፋኑን የሚጋርዱ፣ በእግዚአብሔር ፊት ሆነው ለሱ የሚዘምሩ፣ የሚያገለግሉ እንደሆኑ፣ ኪሩቤል እንደሆኑ አይተናል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እነዚህ ሕያዋን ፍጡራን እንደ አንበሳ ተመስለዋል። እንደ ነው እንጂ አንበሳ ነው አላለም። እንደ አንበሳ የተመሰሉ፣ እንደ ጥጃ የተመሰሉ፣ እንደ ሰው የተመሰለ፣ እንደ ንስር፣ እንደሚበር ንስር የመሰለ እንስሶች እንደሆኑ፣ ዓይኖች በውስጣቸውና በውጫቸው እንዳሉ፣ ስድስት ክንፎች እያንዳንዳቸው እንዳላቸው ለማየት ሞክረናል። ስለዚህ ሕያዋን ፍጡራንና የ24ቱ ሽማግሌዎች ዝማሬና አምልኮ በሰማይ ሰፋ አድርገን አይተናል። እንዴት አድርገው እግዚአብሔርን እንደሚያመልኩት። ክብር ለእግዚአብሔር ይሁን። ዝማሬ እነዚህ አራቱ ሕያዋን ፍጥረት ሲጀምሩ፣ ከዛ በኋላ ደግሞ 24ቱ ሽማግሌዎች ተነስተው በዙፋኑ ፊት ለፊት ወድቀው አክሊላቸውን አስቀምጠው ለእግዚአብሔር የዝማሬ ቃል እያወጡ ሳያርፉ፣ እግዚአብሔር ለዘላለም የተባረከ ይሁን። ሳይደክሙ ቀንና ሌሊት እግዚአብሔርን ከፍ ከፍ የሚያደርጉ፣ የሚያወድሱ እንደሆኑ አይተናል። ክብር ለእግዚአብሔር። በጣም ባጭሩ ነው ይሄ። እናንተ ወደኋላ ሄዳችሁ ማየት ትችላላችሁ፣ ወይም ስታጠኑ ደግሞ እግዚአብሔር ይረዳችኋል፣ ይገልጣል። ክብር ለእግዚአብሔር ይሁን። እንግዲህ ምዕራፍ 5ን እንጀምራለን። በጌታ ጸጋ ጀምረን እንጨርሰዋለን። ዛሬ ምዕራፍ 5 ከ1 እስከ 7 ድረስ ያለውን ለማየት እንሞክራለን። እንዲሁ እንዳላችሁ ወገኖቼ share አድርጉ። ሌሎች ወገኖቻችን ደግሞ መጥተው እንዲመገቡ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ዛሬ ምዕራፍ 5ን ብያችኋለሁ፣ አነበዋለሁ ከ1 እስከ 7 ድረስ። ከዛ በኋላ ጥቅስ በጥቅስ፣ verse by verse፣ ምን እያለ ነው ዮሐንስ መጥምቁ ያየው ራእይ፣ ከእያንዳንዱ ጋር እየሄድን በጥቅሱ መሰረት ለማየት እንሞክራለን። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዮሐንስ ራእይ ምዕራፍ 5 ከቁጥር 1 እስከ 7 ድረስ። በዙፋኑም ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል ዮሐንስ። ማንም ሊፈታ የማይችል እንደሌለ በገባው ጊዜ፣ ምክንያቱም ማንም መልስ የሰጠ የለም። መልአኩ ሁሉ እንደሚሰማው አድርጎ ማን ነው ይህንን መጽሐፍ የሚፈታ?
የሚከፍት ወይም ማህተሙን የሚፈታ ብሎ ሲጮህ የመለሰ ሰው አልነበረም። የመለሰ ማንም መላእክት አልመለሱም። 24ቱ ሽማግሌዎች አልመለሱም። ደግሞ የሚገርመው ነገር በኋላ እመጣበታለሁ ቀድሜ እንዳልገባ። ዮሐንስ ግን የሚፈታና መጽሐፉን የሚከፍት ማህተሙንም የሚፈታ እንደሌለ ባየ ጊዜ እጅግ አለቀስኩ አለ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷልና አለኝ። ሃሌሉያ። በዙፋኑና በአራቱ እንስሶችም መካከልም በሽማግሌዎቹም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኙ እጅ መጽሐፉን ወሰደው ይላል። ክብር ለዘላለም ለአምላካችን ይሁን። I think የሆነ ነገር ትንሽ የምትረዱ ይመስለኛል። እግዚአብሔር ለዘላለም የተባረከ ይሁን። ምክንያቱም በጣም ግልጥ ነው፣ በጣም ግልጥ ነው። የወሰደውን ከቀኝ እጅ ከእግዚአብሔር የወሰደው ያ የታረደው በግ ማን እንደሆነ እኛ አማኞች እናውቃለን። ክብር ለመድኃኔዓለም ይሁን። እሺ፣ ዛሬ እንደነገርኳችሁ 5 ከ1 እስከ 7 አሁን አንብበናል። ቁጥር 1 ላይ ሄደን እናነብና እሱን ለመተንተን እንሞክራለን በእግዚአብሔር እርዳታ። እንዲህ ይላል ቁጥር 1፣ በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበትን በሰባትም ማህተም የተዘጋ መጽሐፍን አየሁ አለ። ዮሐንስ በመንፈስ ወደ ሰማይ ወጥቶ ነው ይሄን የሚመለከተው። በዙፋኑ ላይ የተቀመጠው ባለፈው እንዳየነው እግዚአብሔር እሱ ነው። ስለዚህ በዚህ ዙፋን ላይ የተቀመጠው እግዚአብሔር በቀኝ እጁ ላይ የያዘ አንድ መጽሐፍ አለ። መጽሐፍ ዛሬ እንደምናውቀው እንዲህ እንደሚገለጥ አይነት መጽሐፍ አይደለም። Scroll ወይም roll ወይም ጥቅል ይባላል። እንደሱ አይነት ነገር ነው የተመለከተው። በቀኝ እጁ ይዞታል አለ እግዚአብሔር። ዙፋኑ የሚያመለክተው ባለፈው ጊዜ እንዳየነው ሁሉን የሚገዛበት መቀመጫ ነው ወገኖቼ። በዙፋኑ ላይ የተቀመጠው ይህ እግዚአብሔር በቀኙ የያዘው ያንን scroll፣ ያንን መጽሐፍ፣ በሰባት ማህተም የታተመ መጽሐፍ የያዘው የተቀመጠበት ይሄ ዙፋን የሚባለው ነገር ሁሉን የሚገዛበት የ position ኑ ወይም የስልጣኑ ወንበር ነው። ክብር ለእግዚአብሔር ይሁን። ዛሬ በምድር ላይ ሆነን እግዚአብሔር ምንም እንደማይገዛ አድርገን የምንቆጥር ሰዎች ልንኖር እንችላለን። ይሄን ስላችሁ ችግር ያለበት ቦታ ላይ እግዚአብሔር የለም ብለን የምንዘጋበት ነገር አለ። አይደለም። እግዚአብሔር በዙፋኑ ላይ፣ ባለፈው እንደነገርኳችሁ አንድ የሆነ ሰው ሲናገር የእግዚአብሔር ዙፋን ያለበት ስፍራ እንደ center control ነው ብሎ ተናገረ። ውስጤ ገብቶ ቀረ። ከሱ የሚያመልጥ፣ እሱ የማይገዛው፣ እሱ የማያየው፣ እሱ የማያዘው፣ እሱን የሚያሸንፈው ነገር የለም ወገኖቼ። በግዛቱ ላይ፣ በዛ በስልጣኑ ላይ፣ በዛ በዙፋኑ ላይ ያለ እግዚአብሔር ዛሬ የሚሆነውን ነገር ሁሉ የማያይ እንዳይመስልን፣ ያያል። የወንበሩ ስልጣን ወገኖቼ ሁሉን የሚገዛ ነው። ሁሉን የሚገዛ ነው። እግዚአብሔር ይመስገን። ምናልባት ያመለጠ የሚመስለን ነገር ካለ በዚህ ምድር ላይ አይደለም። እግዚአብሔር ያውቃል፣ እግዚአብሔር ያያል፣ እሱ ይገዛል። ክብር ለእግዚአብሔር ይሁን። ስለዚህ ያ ዙፋን የእግዚአብሔር ስልጣን ነው። የእግዚአብሔር ገዥነት ነው። የእግዚአብሔር ሁሉን ቻይነት ያለበት፣ ትእዛዝ የሚወጣበት ወገኖቼ፣ ኃያል የሆነ ቦታ፣ የሰው አእምሮ ሊገምተው የማይችል፣ እንዲሁ ዝም ብሎ ዙፋን በዙፋኑ ላይ ያለ ብለን እንጸልያለን። ዙፋኑ ስልጣን አለው ወገኖቼ። ክብር ለእግዚአብሔር ይሁን። የጸሎት ልምድ አድርገን የምንጸልየው ነገር አይደለም። ዙፋኑ ኃያል ነው ወገኖቼ። ዙፋኑ ሁሉን የሚገዛ ነው። ዙፋኑ ሁሉን የሚያንቀጠቅጥ ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ እዛ ዙፋን ላይ የተቀመጠው በክብር ያለው እግዚአብሔር በቀኙ የያዘው ትልቅ ነገር ነበር። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እዛ መቀመጫው ላይ ሆኖ ይህንን እግዚአብሔርን በዙፋኑ ላይ ተቀምጦ አየው። ዮሐንስ አየው። ክብር ለእርሱ ይሁንለት። ያየው ጥቅል የተዘጋ ነው፣ ተዘግቷል። መጽሐፉን ማንም ሊከፍት ስልጣን የለውም። እግዚአብሔር ለዘላለም የተባረከ ይሁን።
ማንም ማህተሙን ለመፍታት ስልጣን የለውም። ክብር ለእግዚአብሔር ይሁን። የተዘጋ ጥቅል ነው በእጁ የያዘው። እግዚአብሔር ለዘላለም ስሙ የተባረከ። ቢለሙ በምንድን ነው የያዘው? በቀኝ እጁ ነው የያዘው። ቀኝ የስልጣን የኃይል ምልክት ነው ወገኖቼ። የእግዚአብሔር ቀኝ በቀኝ እጁ ላይ ነው የያዘው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። የሚገርመው ነገር እዚህ scroll፣ እዚህ ጥቅል ላይ በውስጥና በውጭ ነው የተጻፈው። ከገባን እንግዲህ ይሄ ከሆነ በዚህ ተጽፏል። እንዲህ ተጠቅሎ ከሆነ በዚህም በኩል ተጽፏል። በውጭና በውስጥ በኩል የተጻፈ ነገር አለበት ውስጡ። ግን ማንም ማንበብ አይችልም። ማንም መክፈት አይችልም። ያ ጥቅል ተዘግቷል። በሰባት ማህተም ተዘግቷል። በሰባት ማህተሞች የተዘጋ ስልጣን ያለው ካልሆነ በቀር ማንም ሊከፍተው የማይችል ነው። Authority ያለው፣ መብት ያለው፣ ህጋዊ መብት የሚችል ብቻ የሚከፍተው scroll ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ጥቅሉ በእግዚአብሔር ቀኝ እጅ ላይ ነበረ። ቀኝ እጅ ስልጣኑን ያሳያል፣ ቅድም እንዳልኳችሁ። ስለዚህ ይሄ እግዚአብሔር በዙፋኑ ላይ ተቀምጦ በቀኝ እጁ የያዘው ይሄ scroll፣ ይሄ መጽሐፍ የታተመ በሰባት ማህተም፣ ማንም የሚከፍተው የሌለ፣ አንድ ሰው ሊከፍተው የማይችል፣ ግን ስልጣን የተሰጠው፣ መብት ያለው፣ እግዚአብሔር ለዘላለም ስሙ የተባረከ ይሁን። የሚገባው እሱ ብቻ ሊከፍተው የሚችል፣ ከእግዚአብሔር እጅ መውሰድ የሚችል፣ መክፈት የሚችል፣ መጽሐፉን ማህተሞቹን መፍታት የሚችል አንድ ብቻ ስልጣን ያለው ሰው አለ። እኛ ሰው እንለዋለን፣ ፍጹምም አምላክ ነው። ክብር ለእግዚአብሔር ይሁን። ቅድም ስናነብ እንደተረዳችሁ አውቃለሁ። ስለዚህ በምድር ይሄ ደግሞ ይሄ በማህተም የተዘጋው እያንዳንዱ ማህተም በሚፈታበት ጊዜ ወገኖቼ በምድር ሊሆን ያለውን ሁሉ የያዘ ከፍተኛ የሆነ document ነው። በምድር ላይ ሊሆን ያለ ባለፈው ጊዜ ነግሬያችኋለሁ። ዮሐንስ ራእይ ቁልፍ ጥቅስ አለው። ዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ። ስለዚህ ያንን በሶስት ቦታ ከፍለነዋል። ያየን እንደሆነ አንብቤላችኋለሁ። በሶስት የተከፈለ ነው። የዮሐንስ ራእይ እምብርትና ቁልፍ የሆነ ጥቅስ ነው ብዬ ለመናገር ሞክሬያለሁ። እሱ ምንድን ነው? እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ ነው ያለው። ያየኸውን በመጀመሪያ ደረጃ፣ እንደገና ደግሞ አሁን ያለውን፣ ከዚያም በኋላ ይሆን ዘንድ ያለውን ያለው። አሁን የምናየው ከምዕራፍ 4 ጀምሮ ከዚህም በኋላ ሊሆን ያለው በሚለው ስር ውስጥ ነን ያለነው። ባለፈው ግን ስናየው የነበረው ከምዕራፍ 2 ራእይ እስከ 3 ድረስ አሁንም እየሆነ ያለውን ብሎ ያለው ያን ጊዜ ደብዳቤዎቹ ለአብያተ ክርስቲያናት የተጻፈውን ዘመናት አለ። እንደገና እኛንም ጭምር የቤተ ክርስቲያን የጸጋ ጊዜዋ እስከሚያልቅ ድረስ፣ እስከምትነጠቅ ድረስ፣ እስከ ራእይ ምዕራፍ 3 ድረስ ያለው አሁንም ያለውን ተብሎ categorize ተደርጓል። እንግዲህ ያየኸውን የሚለው ደግሞ ራእዩን ሲቀበል ያለውን ያየውን ነገር የተመለከተውን ነገር እዛ ውስጥ categorize እንደሚደረግ ተነጋግረናል። ስለዚህ ከእንግዲህ በኋላ ሊሆን ያለውን በሚለው ርዕስ ስር ነን ያለነው። ከምዕራፍ 4 ጀምሮ እስከ 22 ድረስ ያለው በዛ ውስጥ ይጠቃልላል። ስለዚህ እንግዲህ ይሄ ማህተም በእግዚአብሔር ቀኝ ላይ የተቀመጠው ኃይለኛ የሆነ ነገር የተጻፈበት፣ በውጭና በውስጥ የተጻፈ፣ በግልባጩም በዚህም በኩል ሆኖ የተጠቀለለ፣ የሚፈታ፣ በምድር ላይ ወደፊት ሊሆን ያለውን ነገር ሁሉ የያዘ ነው። ወደፊት እናየዋለን እግዚአብሔር እንደረዳን። ክብር ለእግዚአብሔር ይሁን። ስለዚህ እንግዲህ ምዕራፍ 1 ቁጥር 1ን በዚህ እንደመድማለን። ዙፋን ላይ የተቀመጠ እግዚአብሔርን አይተናል። ክብር ለእግዚአብሔር ይሁን። ቀኝ እጁን አይተናል። ስልጣን ያለው ነው። ማንም ሊፈታ እንዳልተቻለ፣ ማህተሙንም መጽሐፉንም ማንም ሊከፍት ስልጣን ያለው እንዳልተገኘ እንደሌለ አይተናል። ይሄ ደግሞ እነዚህ ሰባት ማህተሞች በተፈቱ ጊዜ፣ መጽሐፉ በተከፈተ ጊዜ ወደፊት በምድር ላይ ሊሆን ያለው ነገር እንደሆነ የያዘው ያንን አይተናል። ከባድ የሆነ document ነው በእግዚአብሔር እጅ የተቀመጠው።
ስለዚህ ባለስልጣን መጥቶ፣ መብት የተሰጠው መጥቶ፣ ባለ ሕግ መጥቶ የሚፈታውና የሚቀበለው የሚከፍተው እንጂ ማንም ሊከፍተው ስልጣን የለውም። መላእክቶች ኃጢአተኞች አይደሉም። እነዛ አራቱ ሕያዋን ፍጥረታት ብዬ ያልኳችሁ ዓይኖች የሞሏቸው ኪሩቤል እነሱ ናቸው ብለናል። ያንን የእግዚአብሔርን ዙፋን የሚጠብቁ፣ ቀንና ሌሊት የሚሰግዱ፣ የሚዘምሩ ያለ እረፍት፣ እነሱ መብት አልነበራቸውም። ስለዚህ ብርቱ መልአክ፣ ቁጥር 2 ውስጥ እንሄዳለን። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሙንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ ሰማሁ አለ። መጣ። አሁን የተቀመጠውን አይተናል። በቀኝ እጅ ላይ የተቀመጠውን አይተናል። የያዘውን እግዚአብሔር አይተናል። መልአኩ መጣ፣ እየበረረ መጣና ማን ነው አለ መጽሐፉን ይዘረጋ ዘንድ ማህተሞቹንም እንግዲህ ይዘረጋ ዘንድ፣ እንግዲህ ቅድም ያልኳችሁ scroll ነው፣ roll ነው እንጂ መጽሐፍ አይደለም ያልኳችሁ። መጽሐፉን ይዘረጋ ዘንድ የሚችል ብሎ ብሏል መልአኩ እዚህ ላይ። ስለዚህ ማህተሞቹን የሚፈታ ዘንድ የሚገባው ማን ነው እያለ በታላቅ ድምፅ ሲያውጅ ሰማሁ አለ። ጸጥታ ነው በሰማይ የሆነው። ዮሐንስ ይጠብቃል። ምናልባት እኔ የሚል ሽማግሌ ይኖር ይሆን ብሎ፣ ምናልባት እኔ የሚል መልአክ ሊኖር ይችል ብሎ እነ ሱራፌል እነ ኪሩቤል አየ። መልአኩ ይሄንን ተናገረ፣ ጮኸ፣ መልስ የለም። የመልአኩ ስም አልተጠቀሰልንም በመጽሐፍ ቅዱስ ውስጥ፣ እዚህ ላይ አሁን በራእይ ላይ አልተጠቀሰም። ግን ብዙዎች ገብርኤል ሊሆን ይችላል ይላሉ። ከብሉይ ኪዳን ሄደው አንዳንድ ጥቅሶችን ከማየታቸው ምክንያት የተነሳ ሊያዛምዱት ይሞክራሉ። ሊሆን ይችላል፣ ግን ምንም አይደለም። መልአኩ ነው ቢሆን መልካም፣ ብናቀው ጥሩ ነበር። ግን እንዲህ ተዛማጅነት አለው ብለው ይላሉ። ዳንኤል ምዕራፍ 12 ቁጥር 4 ላይ ለምሳሌ ስለ መጨረሻ ዘመን ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፍትንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። እንዲህ እንዲህ አይነት ጥቅሶች እናገኛለን እና ምናልባት ገብርኤል ሊሆን ይችላል ብለው የሚሉ አሉ። ግን ብዙም እዛ ላይ dwell አናደርግም። መልአኩም ገብርኤል ሆነ ሌላውም መልአክ ሆነ ብቻ አንድ መልአክ ነው የሚለው። እግዚአብሔር ይመስገን። ለማጣቀስ የሞከሩ ብዙ አስተማሪዎች አሉ። የመልአኩ ድምፅ በጣም የሚሰማ ነበር ወገኖች። ጮክ ብሎ ነው ያለው። በጣም ጮክ ብሎ ነው የተናገረው። የተገባው የሚል ቃል ህጋዊ መብት ያለው ማለት ነው ወገኖቼ። ማን ነው የተገባው ብሎ ይላል? ማን ነው ስልጣን ያለው ይሄንን መጽሐፍ ሊፈታ የሚችል፣ ማህተሙን ሊፈታ የሚችል፣ መጽሐፉን ሊከፍት የሚችል፣ ሊዘረጋ የሚችል ብሎ ይጮኋል። ስለዚህ ባለመብት እንዳለ የታወቀ ነው። እዚህ ላይ ዮሐንስ ምዕራፍ 1 ቁጥር 27 ላይ ሄደን ስንመለከት ዮሐንስ መጥምቁ ስለ እሱን ከኢየሱስ ጋር እንደ መብተኛ አድርጎ አልቆጠረም። ወገኖቼ፣ መብተኛ አድርጎ አልቆጠረም። ትዝ ይላችሁ እንደሆነ ዮሐንስ ወንጌልን ነው የምላችሁ። እኔ የጫማውን ጠፈር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው ይላል። ለተሰበሰቡ ሰዎች ስልጣን እንደሌለው ልኩን የሚያውቅ ሰው የነበረ ነው። በዛሬ ዘመን ይሄን አናይም። ልኩን ያውቃል። ከኢየሱስ የሚበልጥ እንዳይደለ ለሕዝቡ ይናገራል። ዛሬ vice versa ነው ወገኖቼ። ዛሬ የእግዚአብሔርን ልጅ የኢየሱስን እንኳን ክብር ሰዎች የወሰድንበት ጊዜ ነው። እግዚአብሔር ይቅር ይበል፣ አገልጋዩን ይቅር ይበል። እኔ ጫማውን ጠፈር ጎንበስ ብዬ እንኳን ልፈታ የማይገባኝ ነኝ አለ። አያችሁ፣ እዛም ቦታ በሰማይ ስፍራ ማን ነው የሚፈታው? ማን ነው የሚችለው ብሎ መልአኩ በታላቅ ጩኸት በጮኸና በተናገረ ጊዜ ኃጢአት የሌለባቸው እንኳን ድፍረት አግኝተው እኔ ልፈታ እችላለሁ ማለት አልቻሉም። No፣ አልቻሉም። ህጋዊ የሆነ ሊፈታ የሚችል ዋጋ የከፈለ አንድና አንድ ብቻ እንዳለ ስለሚያውቁ ጸጥ ነው ያሉት። ማንም እኔ ነኝ አላለም። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ስለዚህ ዮሐንስ ልኩን ያውቃል። ዮሐንስ ማንነቱን ያውቃል። የጫማ ጠፍር መፍታት የማይችል አቅም የሌለው ሰው እንደሆነ፣ ደካማ፣ ከሱ በላይ ያለ ኢየሱስ ክርስቶስን እያሳየ እየጠቆመ እሱ ከኔ ይበልጣል፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል እያለ የተናገረ የእግዚአብሔር ባሪያ ነበር። እግዚአብሔር ለዘላለም የተባረከ ይሁን። የእግዚአብሔርን ልጅ የኢየሱስን ክብር እንዳንወስድ እንጠንቀቅ። This is not joke። ስልጣን ያለው እሱ ብቻ ነው። ዛሬ ምናልባት አገልጋዮች በተለያየ መልክ እግዚአብሔር በጸጋ ስጦታ ቢባርካችሁ ያንን ቢያደርግ ወገኖቼ እግዚአብሔር ልጅ እሱ ብቻ ነው ክብሩ ሊወስድ የሚገባ። እግዚአብሔር ብቻ ነው ክብሩ ሊወስድ የሚገባ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ሁሉ ከእርሱ ነው፣ በእርሱ ነው፣ ለእርሱ ነው። ይሄ እንዲገባን ያስፈልጋል። ክብር ተጋፊዎች እንዳንሆን እግዚአብሔር ይጠልለን ወገኖቼ። የምንጋፋ እንዳንሆን፣ የእግዚአብሔርን ክብር ለራሳችን ስንሸልም እንዳንገኝ እግዚአብሔር ይርዳን። በሰማይ ዘንድ የሆነው ይሄ ነው። ክብር አልተሻሙም። እኔ ነኝ አላሉም። ንጹሐኖች ናቸው። እኔ ይገባኛል ልፈታ ያለ የለም። አፉን የከፈተ የለም ወገኖቼ። ስለዚህ እግዚአብሔር ይርዳን። እግዚአብሔር የሰማይ አምላክ ይርዳን። ጌታ በከበረ ቁጥር፣ እግዚአብሔር በውስጣችን በተጠቀመ ቁጥር እኛ ልንጠፋ ያስፈልጋል። እግዚአብሔር ሊልቅ ያስፈልጋል። ልጁ የታረደው በግ ሊልቅ ያስፈልጋል በሕይወታችን ውስጥ። ክብር ለእግዚአብሔር ይሁን ወገኖቼ። እየፈራን እየተንቀጠቀጥን የእግዚአብሔርን ክብር ለእግዚአብሔር መልሰን መስጠት መለማመድ አለብን፣ ለእኛ እንዳንወስድ። በሰማይ የሆነው ይሄ ነው። እኔ ነኝ ብሎ የደፈረ የለም። የሰሙ ሁሉ ደግሞ ራሳቸውን በሐቀኝነት መመርመር ነበረባቸው። ቀጥ ብለው እኔ ይገባኛል፣ አይገባኝም፣ አይገባኝም እያሉ አንድ ድምፅ ካፋቸው አላወጡ። እግዚአብሔር ለዘላለም የተባረከ ይሁን። ይህ ጥያቄ ከመልአኩ የወጣው ሰውን ብቻ ሳይሆን ሁሉን ፍጥረታትን ያጠቃልላል። ወገኖቼ ማን ነው ብሎ ሲጠይቅ የደፈረ አልተገኘም። ዛሬም እንዳንዳፈር የእግዚአብሔርን ነገር እግዚአብሔር በእውነት በመንፈሱ ያግዘን ይጠብቀን ወገኖቼ። የስጋ ego በጣም ከባድ ነው። ሰዎች ከበብ ከበብ ሲያደርጉን የእግዚአብሔርን ክብር ለመናጠቅ እንነሳለን። ሉሲፈር የወደቀው የእግዚአብሔርን ክብር ሲጋፋ ነው። መውደቅ ነው። እግዚአብሔርን መጋፋት ማለት ክብሩን መውሰድ ማለት ክብሩን ለራሳችን ልናደርግ ስንሞክር ያን ጊዜ ውድቀታችን እንደሆነ እንድናውቅ ያስፈልጋል። ጌታ ይጠብቀን፣ እግዚአብሔር ይጠብቀን ወገኖቼ። ክብር ለእግዚአብሔር ይሁን። ቁጥር 2 ይሄንን ይመስላል። ስለዚህ ማንም አልተገኘም። መልአኩ ጮክ ብሎ ተናገረ፣ ሁሉ እንደሚሰማው አድርጎ። ቁጥር 3 ላይ ሄደን ስንመለከት በሰማይም ቢሆን አለ በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም ይላል። ልብ በሉ፣ የመልአኩ ድምፅ በሰማይ ብቻ የተባለ አልነበረም። የተሰማው ሰማይ ብቻ አልነበረም። መላእክቶች፣ እነዛ 24ቱ ሽማግሌዎች፣ ሌሎችም ብዙ መላእክቶች፣ አእላፋቶች ብቻ የሰሙት ነገር አልነበረም። ወገኖቼ በምድር ተሰምቷል። ከምድርም በታች ተሰምቷል። ሲኦልም ተሰምቷል። ማን ነው የሚችለው ይሄንን መጽሐፍ መዘርጋት፣ ይሄንን ማህተም መፍታት የሚችለው የሚለውን ሁሉ ሰምቶታል። ምክንያቱም በጣም ጮክ ብሎ ተናግሯል። ታላቅ ድምፅ ወጥቷል ከመልአኩ። ነገር ግን በሰማይም አልተገኘም፣ በምድርም አልተገኘም፣ በሲኦልም አልተገኘም። ክብር ለእግዚአብሔር ይሁን። ክብሩን ለማንም የማይሰጥ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ማንም መውሰድ እንደማይችል እዚህ ላይ እናያለን። እግዚአብሔርና ብቻ እሱ በጉ። ክብር ለእግዚአብሔር ይሁን። ዋጋ ሊሰጠው የሚችል፣ ስልጣን ሊያገኝ የሚችል፣ ይሄንን መጽሐፍ የሚከፍት፣ ይሄን scroll ማተሙን የሚፈታ የሚገባው ብቻ እሱ የናዝሬቱ ኢየሱስ ክርስቶስ እንደሆነ ሊያሳየን ነው የፈለገው። Nobody። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በቃ ማንም የለም ተባለ። ለመልአኩ መልስ የሰጠ አልተገኘም። ማንም አልተገኘም። ማንምም ብቁ አልነበረም። ሃሌሉያ! ብቁ የነበረ ማንም የለም። ዛሬ ይሄ እንዲገባን ያስፈልጋል። ዛሬ ብቁ ነን የምንል ሰዎች እጅግ ብዙዎች ነን። በቅተናል የምንል በጣም ትንሿን fraction ከዛች ያነሰ የእግዚአብሔር ክብር በትንሹ ለራሱ ክብር ሲል በእኛ ላይ ሲያስቀምጥ ብቁ ነኝ የምንል ካለን ወዮ።
ወዮ ብቁ ያደረገን የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እሱ ብቻ ወገኖቼ፣ ክብሩን ሁሉ ሊወስድ የሚገባ ብቃት ያለው እሱ የናዝሬቱ ኢየሱስ ዋጋ የከፈለው ብቻ ነው። ዛሬ እንዳንኩራራ ጌታ ይጠብቀን። በጥቂቱ እግዚአብሔር የሰጠንን ነገር ለሱ ክብሩን መልሰን ብቃት እንዳለው ሰው ደረታችንን እና ጡንቻችንን አስነፍቶ አሳብጦ ወገኖቼ የእግዚአብሔርን ክብር እየተሻማን የመውደቂያችን ጊዜን እንዳናፋጥን እግዚአብሔር ይርዳን። ይሄ ከሆነ ይሄን የምናደርግ እንመለስ፣ እንመለስ ወገኖቼ። ይሄ የእግዚአብሔርን ክብር መዳፈር ነው። ይሄ የእግዚአብሔርን ሕልውና መዳፈር ነው ወገኖቼ። እኛ ደካሞች፣ ምስኪኖች፣ ለምስኪኖች የመጣ የናዝሬቱ ኢየሱስ የታረደ ክብሩን ሊወስድ የሚችል ብቃት ያለው በሁሉ ነገር እሱ የናዝሬቱ ኢየሱስ ብቻ ዋጋ የከፈለው ነው። ሃሌሉያ አሜን እንላለን። አሜን ወገኖቼ፣ በጣም ጫፍ ላይ ነን ያለነው። ጌታ መምጫ የደረሰበት ወቅት ነው ያለነው። እኔ እንጃ እንዴት አድርጎ እንደሚገባን ብዙዎቻችንን ባላቅም፣ እኔ ግን ይሰማኛል ወገኖቼ፣ በጣም በጥንቃቄ የምንኖርበት ዘመን ውስጥ ነን ያለነው። በተለይ ክርስቲያኖች ላላወቀው የሚፈርድ ጌታ አይደለም። አላወቁምና አይፈረድባቸውም እስኪያውቁ ድረስ። ነገር ግን እኛ በጌታ ቤት ያለን ሰዎች ልንጠነቀቅ ያስፈልገናል ወገኖቼ። የእግዚአብሔር ክብር ተገፍቶ ተገፍቶ ክብሩን ሁሉ ለእኛ ለብሰን ለብሰን ወገኖቼ ወድቀናል። ማንም አልተገኘም። መልአኩ በጩኸት ነው የጠራው፣ በጩኸት ነው የጠየቀው። ሃሌሉያ! ከምድር በታች ያለው ሰምቶታል፣ ሲኦል ያለው፣ በሰማይ ያሉ ሰራዊታት ሁሉ ሰምተውታል፣ መላእክቶች ሰምተውታል፣ 24ቱ ሽማግሌዎች ሰምተውታል። ነገር ግን አንድ ድምፅ የሰጠ አልነበረም። ያውቃሉ። ክብር መጋፋት አይቻልም። ዋጋ የከፈለው ብቻ ነው ባለመብት። ስለዚህ ማንም አልተገኘም፣ ማንም ብቁም አልነበረም። መልአኩ በታላቅ ድምፅ ሲያውጅ የሰሙት እንዳልኳችሁ በሰማይ ያሉ መላእክት አሉ፣ በምድር አሉ የተባሉ ኃይለኞችም አሉ፣ ባለስልጣኖችም አሉ። እነሱም መብት የላቸውም፣ ብቃትም የላቸውም። በኃይል ከሆነ አይቻልም፣ አይቻልም ወገኖቼ። ከምድር በታች ሲኦልም ያሉ ሁሉ ሰምተዋል። ማንም አልተገኘም መብት ያለው እንኳን አልተገኘ። ክብር ለእግዚአብሔር ይሁን። ዋጋውን ሁሉ ሊሰጠው የሚገባው የታረደው በግ ብቻ እንደሆነ ያሳየናል። ቁጥር 4 ላይ እንሄዳለን። እንደዚህ ይላል፣ መጽሐፉን ሊዘጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ አለ። ዮሐንስ አለቀሰ ወገኖች፣ በጣም አለቀሰ። እንዴት ይሄን መጽሐፍ የሚከፍት ሰው ጠፋ? እንዴት መላእክቶች አልከፈቱም ሳይል የቀረ አይመስለኝም። እንዴት መጽሐፉ አይከፈትም? ምክንያቱም ጸጥታ ሆነ። መልአኩ የጮኸ ጩኸት እንዳልኳችሁ በጣም ኃይለኛ ነው፣ ሁሉ ሰምቶታል። ነገር ግን አንድ ሰው ድምፅ የሰማ የለም፣ የመለሰ የለም። ስለዚህ እጅግ አለቀስኳል። ዮሐንስ ማንም ብቁ በሰማይ ያሉ ንጹሐን እንኳን የገባበት ቦታ እኮ የእግዚአብሔር ዙፋን ጋር ነው ወገኖቼ። የእግዚአብሔር ዙፋን ውስጥ እኮ ነው የገባው። በሰማይ ውስጥ ተወስዷል እኮ ዮሐንስ። እዛ መልካም የሆነ ቦታ ላይ የሚፈታ መጽሐፉን አለመገኘቱ አስጨንቆት ዮሐንስ አለቀሰ፣ አለቀሰ። እውነት ነው። መንግስተ ሰማያት ገብቶ የእግዚአብሔር ዙፋን ፊት እያየ፣ የእግዚአብሔርን ዙፋን እየተመለከተ፣ እግዚአብሔርን እያየ መጽሐፉን የሚፈታ አንድም አለመገኘቱ አስለቅሶታል። ኃጢአት የሌላቸው እንኳን በምድርም ከምድርም በታች መጽሐፉ ሊከፍት ማኅተሙ ሊፈታ እንዳልተቻለው አይቶ እጅግ አለቀሰ። ይገርማችኋል። ኢሳይያስ ምዕራፍ 6 ቁጥር 1 ላይ ሄደን ስንመለከት ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደስን ሞልቶ ነበር ይልና ከ6 አንስቶ ምዕራፍ 6 አሁን ከ2 እስከ 5 ድረስ አነበዋለሁ። እንደዚህ ይላል። እንደውም ሄጄ መጽሐፍ ቅዱሱ ላይ ባነበው በጣም ደስ ይለኛል። ኢሳይያስ ውስጥ ምናልባት ከዚህ ጋር ተዛማጅነት ያለው ነገር ልናይ እንችላለን።
ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 5 ድረስ ያለውን እናያለን። ሃሌሉያ። እስከ 5 ድረስ ያለውን አነባለሁ። ከ1 ጀምሬ። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱንም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለትም ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። የመድረኩንም መሰረት ከጯኪው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። ከዛ በኋላ ከ6 እቀጥላለሁ። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አለ ይላል። አያችሁ፣ እንዲህ አይነት በከንፈሮቻቸው የረከሱ፣ እንደገና ደግሞ እኔም ከንፈሮቼ የረከሱብኝ ብሎ የእግዚአብሔርን ክብር ባየ ጊዜ በጣም እጅግ አድርጎ እንዴት እንደፈራ፣ እንደተንቀጠቀጠ፣ ከሱራፌሉም አንዱ እየበረረ ወደ እርሱ እንደመጣ ከመሰዊያው በጉጠት በወሰደው ፍም አፉን ዳሰሰለት ይላል። በደልህም ካንተ ተወገደ፣ ኃጢአትም ተሰረየለችልህ ብሎ ይናገራል። አያችሁ፣ ኢሳያስ ስለ እርክሰቱ በጥልቅ ተገንዝቧል። እግዚአብሔርንም ለማየት ብቁ እንዳልሆነ ተረድቷል። እግዚአብሔር ይመስገን። ቅድም ስላችሁ የነበረው ነገር ይሄ ነው። ማንም ብቁ እንዳይደለ ይሄ ኢሳያስ እግዚአብሔር የመረጠው ታላቅ የሆነ ነቢይ የሆነ ሰው ነው። እንዲህ ነው የሚለው፣ ወየው አለ እግዚአብሔርን ክብር ሲመለከት። እንኳን ክብሩን ሊጋፋ አይደለም፣ ብቃት የሌላቸው እንደሆኑ ሁሉም በሰማይ ቦታ ያውቃሉ። ኢሳያስም የእግዚአብሔርን ክብር በተመለከተ ጊዜ ወዮልኛል፣ ወዮልኝ፣ ከንፈሮቻቸው በረከሱ፣ ደግሞም ከንፈሮቼ፣ ራሱንም ጨምሯል ወገኖቼ፣ የእግዚአብሔር ባሪያ በረከሱ፣ በእኔም ከንፈር ይሄው በረከሰ ከንፈር እንዴት እግዚአብሔርን አየዋለሁ ብሎ ተንቀጠቀጠ ወገኖቼ። ስለዚህ እርክሰቱን በጥልቅ ያየ ሰው ነው። በቃ እኔ አይገባኝም የሚል ነው። እግዚአብሔር ወይ አንተ እኔን ያለ ወዮ ያለ ሰው የእግዚአብሔርን ክብር ካየ ብድግ አይልም፣ እኔ ነኝ አይልም ወገኖቼ። ለዚህ ነው በሰማይ ጸጥታ የነበረው። ክብር የሚገባው ብቻ ነው እኔ ነኝ ማለት የሚችለው። ሁሉ ዝም አለ። ኢሳያስም ይሄን ነው የሚያሳየው። እግዚአብሔርን ለማየት ብቁ እንዳልሆነ አውቋል። ዛሬ ይሄን መንፈስ በኢየሱስ ስም ያፍስስብን ወገኖች። ብቁ አይደለሁም የሚል የፈለገውን ያክል የእግዚአብሔር እጅና ጣት በእኛ ቢገለጥ ብቁ አይደለሁም የሚል መንፈስ። ያ እኮ ምን መሰላችሁ? ዝቅታ ነው፣ humility ነው፣ እግዚአብሔርን ከፍ ማድረግ ነው፣ ክብሩን ለሱ መልሶ መስጠት ነው። ኢሳያስ ያደረገው ይሄ ነው። እንዲህ አይነት መንፈስ ያስፈልገናል። እግዚአብሔር ይባረክ። ብቃት ያለው እንደሌለ ሁሉ አውቋል በሰማይ ያለው። እግዚአብሔር ይመስገን። ዮሐንስ የመጽሐፉ በማንም አለመከፈት፣ የማህተሙን በማንም አለመፈታት፣ መልስ መጥፋቱ እጅግ አሳዝኖታል። ስለዚህም አለቀሰ። ክብደት ያለው ጉዳይ መሆኑን አውቆ ማንም ብቁ ነኝ የሚል አለመገኘቱን ያንገበገበው። መጽሐፉ መፈታት እንዳለበት ያውቃል። ወገኖቼ፣ ማህተሙ መፈታት፣ መጽሐፉ መከፈት እንዳለበት ያውቃል። ወዮ አለ፣ እንዴት ብቁ ሰው የለም ብሎ አለ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በሰማይ ዘንድ ብቁ ነኝ የሚል ማንም አልነበረም። ብቃት እንኳ ቢኖራቸው፣ ንጹሐን እንኳ ቢሆኑ መላእክቶች። ዛሬ ትልቅ መልእክት እየመጣልን ነው። ዛሬ ራእይን በሰማይ ያለውን ብቻ አይደለም የምናየው፣ እኛንም እየተናገረ ነው እግዚአብሔር። እንውረድ ወገኖቼ፣ ክብርን ለእግዚአብሔር እንስጥ። እኛ ለመታየት የምናደርገው ነገር መብቃት አለበት። በቃ በእኔ ነው ይሄ የሆነው ብለን መናገር ስለቻልን ስለተናገርን ወገኖቼ፣ መጸለይ ስለቻልን ቃሎች ስለተስተካከሉልን ወገኖቼ፣ ለእኔ ብለን የምንለው፣ እኔ የጸሎት ሰው ነኝ የምንለው፣ እኔ በደንብ መስበክ እችላለሁ የምንል ሰዎች ለእግዚአብሔር ክብሩን መልሰን እንስጥ፣ እንውረድ። ብቃት የለንም እንበል። እግዚአብሔር መስራት የሚችለው በእንደነዚህ አይነት ሰዎች ላይ። እግዚአብሔር ይመስገን። እኔ ደካማውን መረጥክ፣ እኔን ስንል እግዚአብሔር እሱ ይመጣል። እንውረድ ወገኖቼ። በሰማይ ማንም ብቁ ሆኖ አልተገኘም። ሃሌሉያ። ማንም ማንም claim ማድረግ አልቻለም። ንጹሐኖቹም claim ሊያደርጉ አልቻሉም። የኢሳያስን ሕይወት የምናየው ይሄ ነው። ወዮ አለ፣ ወዮ! ዛሬ እውነት የእግዚአብሔርን ክብር አይተናል፣ አይተናል ወገኖቼ። አንዳንድ ጊዜ እንላለን አለም እንደ ጌታ እንዲህ ብሎኝ፣ የእግዚአብሔር ክብር መጥቶ እንዲህ ተናግሮኝ እንላለን። እውነት ተናግሮን ከሆነ እኛ እንጠፋለን ወገኖቼ። እኛ ዝቅ፣ እኛ ዝቅ፣ ሃሌሉያ፣ እኛ ዝቅ። ለዘላለም ስሙ የተባረከ ይሁን። የፈለገው ነገር በህይወታችን አልፎ እግዚአብሔር ይስራ። እኛ ቧንቧዎች ነን። አሸንዳ ታውቃላችሁ? ውሃ የሚወርድበት ቧንቧ፣ እንደዛ አድርገን ራሳችንን ልናይ ይገባል። እድለኞች ነን እንደው ቧንቧ መሆናችን። ክብሩን እንድንነጥቅ አይደለም፣ ብቃት አለን ብለን እንድንኩራራ አይደለም። እግዚአብሔር ስለወደደ ብቻ በአንተ በአንቺና በእኔ መስራት ፈለገ። ሃሌሉያ። ዛሬ ክብሩን መልሰን እንስጥ። ዛሬ እኔ ብቁ ነኝ ብለን ትከሻችንን ከፍ አናድርግ። እግዚአብሔር ይረዳናል ወገኖቼ። ስለዚህ ክብደት ያለው ጉዳይ መሆኑን ዮሐንስ አውቆ ማንም ብቁ ነኝ የሚል አለመገኘቱ አስለቅሶታል፣ ተስፋ አስቆርጦታል። This document በእግዚአብሔር ቀኝ የተቀመጠው ይሄ መጽሐፍ የታተመው ሊከፈትና ማህተሙ ሊፈታ ይገባል ብሎ ስላሰበ ማንም ብቁ የሌለ ሰው አለመገኘቱ፣ ብቃት ያለ ሰው አለመገኘቱ አስለቀሰው። መጽሐፉ የግድ ነው መፈታት አለበት። ቁጥር 5 ውስጥ እንሄዳለን። ቁጥር 5 እንደዚህ ይላል፣ ከሽማግሌዎቹም አንዱ አታልቅስ፣ የዳዊት እንዲህ አለው፣ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷልና አለኝ። ሃሌሉያ! አይዞህ አለው አንዱ ሽማግሌ። የኔና የእናንተ ምሳሌ ሆኖ በዛ በዙፋኑ ላይ በ24ቱ ዙፋኖች ላይ የተቀመጠው አንዱ ሽማግሌ ተነስቶ አይዞህ አታልቅስ አለው። የሚፈታ ተገኝቷል አለው። የሚገባው፣ መብት ያለው፣ ስልጣን ያለው፣ ዋጋ የከፈለው፣ የታረደው የናዝሬቱ ኢየሱስ ክርስቶስ፣ በመስቀል ላይ የተንጠለጠለው፣ ራቁቱን ክብሩን ትቶ የወረደው የናዝሬቱ ኢየሱስ እሱ ይፈታዋል አለው። ደግሞ ሲጠራው እንዲህ ነው ያለው፣ እነሆም አታልቅስ ካለ በኋላ እነሆ ከዳዊት ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። ሃሌሉያ! ድል የነሳው የናዝሬቱ ኢየሱስ ክርስቶስ ነው መጽሐፉን የሚፈታ። ሌላ ስልጣን የለውም፣ ብቃትም የለውም። በየትኛውም ቢለካ ብቃት የለውም። ዋጋ የከፈለው እሱ ነው። ድል የነሳው ኢየሱስ ክርስቶስ ነው። እናንተና እኔን ከሞት ያዳነ፣ የማይገባውን ዋጋ የከፈለ ኢየሱስ ክርስቶስ ጌታ ነው። ደስ አይልም ወገኖቼ? ዋጋ የከፈለው እሱ በጉ የታረደው እናንተና እኔን የእግዚአብሔር ልጆች ያስባለው ካህናት ተብለን እንድንጠራ ያደረገ ራቁቱን እነሆ ክብሩን ትቶ ንግስናውን ትቶ እንደ ሰው በሰው ማህፀን ውስጥ አድሮ የተወለደ ወገኖቼ፣ የመወለጃው ስፍራ እንኳን እዛ እበትና አዛባ ያለበት የከብቶች ማደሪያ ውስጥ የተወለደ ሳይገባው ፍጹም አምላክ ሆኖ እያለ መከራ የተቀበለ፣ የተተፋበት ወገኖቼ፣ የተመታው፣ የተገረፈው፣ በመስቀል ላይ ሞቶ እጆቹና እግሮቹ በሚስማር የተጠረቀው፣ በአናቱ ላይ የእሾህ አክሊል የተደፋበት የደማው የናዝሬቱ ኢየሱስ እሱ ከዳዊት የሆነ እስከ ዳዊት ስር የሆነ እሱ ይፈታል፣ አታልቅስ አለው። ክብር ለእግዚአብሔር ይሁን። እሱ ብቻ ነው ሊፈታ የሚችል፣ ክብሩን መውሰድ የሚችል፣ መብት ያለው፣ ባለስልጣን የሆነ እሱ ብቻ ነው። እሱ ነው የሚፈታው። አይዞህ አታልቅስ ብሏል። ክብር ለእግዚአብሔር ይሁን ወገኖቼ። ዛሬ እናንተና እኔ እዳንበት ወገኖቼ። ምናልባት ይሄንን ቪዲዮ የምትሰሙ ወገኖቼ ከዚህም በኋላ ይህንን ቪዲዮ የምታዳምጡ ለእናንተም የናዝሬቱ ኢየሱስ ክርስቶስ ዋጋ ከፍሏል። እንደ በግ ታርዷል። ለአንዴና ለመጨረሻ በሱ እንድን ዘንድ ዋጋ ከፍሎ ደምን አፍስሶ እናንተ በነፃነት ትኖሩ ዘንድ ወገኖቼ፣ የዘላለም ሕይወት ታገኙ ዘንድ፣ ሲኦል እንዳይበላችሁ፣ ገሃነም እሳት እንዳያቃጥላችሁ፣ ዳግመኛ ሁለተኛ ሞት እንዳትሞቱ ኢየሱስ ክርስቶስ የሚባለው ጌታ እንደ በግ ታርዷል። እንደ በግ ታርዷል። ወገኖቼ፣ ኑ ወደዚህ ወደ ኢየሱስ የዘላለም ሕይወት ወደሚሰጣችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው ወገኖቼ። እሱ አለ አለው። ማኅተሙን ይፈታ ዘንድ ድል ነስቷል አለው። ድል የሚለው ዋነኛው ቃል አጽንኦታዊ ነው ወገኖቼ። ይሄ ድል የሚባለው ነገር እንዲሁ በቀላሉ የመጣ ድል አይደለም። ዋጋ የተከፈለበት ድል ወገኖቼ፣ አበሳ ያየበት ድል ወገኖቼ፣ እናንተና እኔን የወለደበት ድል፣ የጣር ድል ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። ይሄ ኢየሱስ ዝም ብሎ አይደለም ድል ነስቷል የተባለው፣ ብዙ ዋጋ ከፍሎበታል። ወደ ሲኦል ወርዷል ወገኖቼ። ኃጢአት በላዩ ላይ የእኛን ተሸክሞ ተሰቅሏል። እኛ ነፃ እንድንሆን የዘላለም ሕይወት እንዲኖረን ወገኖቼ ዋጋ ከፍሏል። ይሄ ድል የሚለው ቃል ዝም ብሎ አይደለም። ድል አድራጊው ስንል ይሄን ሁሉ እንድናስብ ያስፈልጋል። ከየት ነው የመጣው? ከሰማይ ዘንድ ንጉሥ ሆኖ እያለ እንደ ታናሽ ሰው በሰው ማኅፀን ውስጥ አድሮ ወገኖቼ በምድር ተንከራቶ የማይገባ ወንጀለኛና ነፍሰ ገዳይ የሚገደልበት መስቀል ላይ ለእናንተና ለእኔ የሞተ የናዝሬቱ ኢየሱስ ድል ነሳ ሲባል ብዙ ነገር አለ ውስጡ። ድል የነሳው አለ ሽማግሌው። ክብር ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ልጅነቱ ብቻ ሳይሆን ድል አድራጊነቱንና አሸናፊነቱን ድል ነሽነቱን ያሳያል። የእግዚአብሔር ልጅነቱን ብቻ አይደለም፣ ነገር ግን ድል እንደነሳ የሚያሳይ፣ አሸናፊነቱን የሚያሳይ ወገኖቼ፣ በስቃይ ውስጥ ቢያልፍም እንኳን አሸናፊ ሆኖ እንደተነሳ የሚገልጥ ታላቅ ክብር ያለው ቋንቋ ነው። እግዚአብሔር ይመስገን። ዕብራውያን 2:9 ላይ ምን ይላል? ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክትም ይልቅ በጥቂት አንሶ የነበረው ኢየሱስ ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ! ይሄ ክብር ያለው ጌታ አነባለሁ። ዕብራውያን 10ን መልሼ ቀጥያ አነባለሁ። እግዚአብሔር የተባረከ ይሁን ወገኖቼ። እግዚአብሔር ትልቅ ጌታ ነው። ኢየሱስ የከፈለው ዋጋ፣ ኢየሱስ የከፈለው ዋጋ ወገኖቼ ለእናንተና ለእኔ። ዕብራውያን ምዕራፍ 2 ከ9ና 10ን አነባዋለሁ አብሬ አንድ ላይ እንደገና። 9ና 10 ምን ይላል? 2:9ና 10። በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክትም ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውንም ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉም ለሆነ ለእርሱ ተገብቶታልና ይላል። ሁሉ ለእርሱ ተገብቶታል። በከፈለው ዋጋ የተነሳ ድል ስለነሳ ሁሉ ለእርሱ ተገብቶታል ይላል። ክብር ለእግዚአብሔር ይሁን። እንደገና ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ሄጄ አነባዋለሁ የሚለን ነገር ስላለ ወገኖቼ፣ እግዚአብሔር ለዘላለም ስሙ የተባረከ ይሁን። የጌታ ኢየሱስ ክርስቶስ የከፈለው ዋጋ የሚያስገርም፣ የሚያስደንቅ፣ ለሰው አእምሮ በምንም አይነት መንገድ ሊገባ በማይችል ሁኔታ የተከፈለ ክፍያ ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ፊልጵስዩስ 2 ከ9 እስከ 10 ድረስ አነባዋለሁ። እንደዚህ ይላል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ አለ። ያለ ልክ ከፍ ከፍ አደረገው እግዚአብሔር። ስሙ ለዘላለም የተባረከ ይሁን።
መጽሐፉን ሊከፍት ማህተሙን የመፍታት መብት ስልጣን ያለው ክርስቶስ ኢየሱስ ብቻ እንደሆነ ሽማግሌው ነገረው። የይሁዳ አንበሳ ንጉሠ ነገሥትነቱን ያመለክታል። ወገኖቼ፣ ዘፍጥረት 49 ከቁጥር 9 አንስቶ እስከ 10 ሄዳችሁ አንብቡት። ያዕቆብ ልጁን ይሁዳን የመረቀው ምረቃ ነው። እግዚአብሔር ይመስገን መርቆታል። ዳዊት የተወለደው ከይሁዳ ዘር ነው። ኢየሱስ የመጣው ከዳዊት ዘር ነው። ለዚህ ነው ከዳዊት ዘር ብሎ የተናገረበት ምክንያት እዚህ ሽማግሌው ሲናገር ለዮሐንስ። ስለዚህ ንጉስነቱን፣ ንጉሰ ነገስትነቱን የይሁዳ አንበሳ ሲል እንደገና ደግሞ ከይሁዳ ዘር ከዳዊት ዘር እንደመጣ ይነግራል ማለት ነው። የዳዊት ስር ኢየሱስ የመጣበት የዘር ሐረግን ያመለክታል። በብዙ የመጽሐፍ ክፍል ውስጥ እናገኘዋለን። ማቴዎስ ምዕራፍ 9:27 ሄዳችሁ አንብቡት። ማቴዎስ 12:23 ሄዳችሁ አንብቡት። ሮሜ ምዕራፍ 1 ከቁጥር 3 እስከ 4 ድረስ ይህም በወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ኢየሱስ ክርስቶስ ነው ይላል። ሮሜ ምዕራፍ 1 ከ3 እስከ 4 ብቻ ነው ያነበብኩላችሁ። ኢሳይያስም ሄደን ስንመለከት ከ11 ምዕራፍ 11 ከቁጥር 1 እስከ 10 ድረስ ይሄንን በደንብ አድርጎ ሽማግሌው ለዮሐንስ የተናገረውን የዘሩን ነገር በሙሉ ይገልጥልናል። አንብቡት። ኢሳይያስ ምዕራፍ 10 ከ1 እስከ 10 ድረስ። Okay፣ ምዕራፍ 6 ሁለት ቁጥር ብቻ ነው የቀረን፣ ትታገሱኛላችሁ። ምዕራፍ ማን ነው ቁጥር 6 ላይ እንደዚህ ይላል። በዙፋኑና በአራቱም እንስሶች ወይም በሕያዋን ፍጥረታቶቹ መካከልም በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። ዮሐንስ አንድ ነገር አየ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በዛ በእግዚአብሔር ዙፋን ፊት በነዛ አራቱ ሕያዋን ፍጥረታት፣ በነዛ በሚያመልኩት ማለት ነው፣ ኪሩቤል፣ እነዛ ዙፋኑን በሚጋርዱት መካከል ደግሞም በ24ቱ ሽማግሌዎች መካከል አንድ ነገር ዮሐንስ ተመለከተ። ምንድን ነው ያየው? እንደ ታረደ በግ ቆሞ አየሁ አለ። በግ ማን ይመስላችኋል? ጌታ ኢየሱስ ክርስቶስ እንደ ታረደ በግ እዛ ዙፋኑ መካከል ላይ በእግዚአብሔር ፊትም በነዛ መላእክቶች በኪሩቤል ፊትም በ24ቱም ሽማግሌዎቹም ፊት መካከል ላይ ቆሞ አየሁ። የታረደውን በግ የናዝሬቱ ኢየሱስ ክርስቶስን ማለት ነው። ክብር ለእግዚአብሔር ይሁን ወገኖች። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ይሄንን ያየው ሽማግሌው ከነገረው በኋላ ነው። አይዞህ አታልቅስ፣ ማህተሙን ሊፈታ የሚችል የይሁዳ አንበሳ ከዳዊት ስር የሆነ አለ ብሎ ከተናገረ በኋላ ሲመለከት የታረደው በግ መካከል ላይ እዛ ቆሟል። ክብር ለእግዚአብሔር ይሁን። መብት ያለው፣ ስልጣን ያለው፣ ይሄንን ከእግዚአብሔር ቀኝ እጅ ላይ ወስዶ መጽሐፉን scroll ኡን ሊፈታ ወገኖቼ፣ ማህተሙን ሊፈታ መጽሐፉን ሊከፍት የተገባው የታረደው በግ መካከል ላይ ሆኖ ተገኘ። እግዚአብሔር ይመስገን። ዮሐንስ ኢየሱስን እንደታረደ በግ በእግዚአብሔር ዙፋንና በአራቱ ሕያዋን ፍጥረታት መካከል ቆሞ አየው፣ በ24ቱም ሽማግሌዎቹ መካከል ጭምር። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ይሄ የታረደው በግ ሰባት ቀንዶችና ሰባት ዓይኖች ነበሩት ይላል። ሰባት ቀንድ የኃይል ምልክት ነው ወገኖቼ። ቀንድ ሁልጊዜ መጽሐፍ ቅዱስ ውስጥ የኃይል ምልክት ነው። ዘካርያስ ምዕራፍ 1 ከቁጥር 18 እስከ 19 ድረስ ሄዳችሁ አንብቡት። የኃይል ምልክት ነው። እግዚአብሔር ይመስገን። ሰባት ቁጥር የእግዚአብሔር ፍጹም perfect የሆነ ቁጥር ነው። 7 7 7 7 መጽሐፍ ቅዱስ ውስጥ ብዙ ቦታ እናያለን። የእግዚአብሔር ቁጥር ነው። ፍጹም ቁጥር ነው። Perfection፣ perfect የሆነ ቁጥር ነው። እግዚአብሔር ይመስገን። ሰባቱ ዓይኖች የሚለው በዚህ በታረደው በግ ላይ የታየው ሰባት ቀንድ የኃይል ምልክት ነው። ሰባት የእግዚአብሔር ፍጹም ቁጥር ነው። ሰባት ዓይኖች ደግሞ ወደ ምድር ሁሉ የሚያዩ ብሎ ያለው አዋቂነቱን ሁሉን የሚያይ መሆኑን የሚያስረዳ ምልክት ነው። እግዚአብሔር ይመስገን። እነዚህ ዓይኖች ወደ ምድር ሁሉ የተላኩ ናቸው ይላል። ይሄንን ለማወቅ የምትፈልጉ ከሆነ አላነብላችሁም፣ ብዙ እንዳልይዛችሁ ጻፉት። ዘካርያስ 4 ቁጥር 10 ላይ አለ። የእግዚአብሔር ዓይኖች በምድር ሁሉ ላይ እንደሆነ ይናገራል። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ሰባት ዓይኖች ነበሩት የታረደው በግ፣ ሁሉን የማየት ብቃት ያለው፣ እናንተና እኔ አንደበቅም በእግዚአብሔር ፊት። በክርስቶስ ፊት መደበቅ ብሎ ነገር የለም። እራቁቱን ነው ነው የሚለው። እራቁታችንን ነን ወገኖች። እግዚአብሔር ያያል። እግዚአብሔር ያያል። በቤት የምናደርገውን ያያል። በቤተ ክርስቲያን የምናደርገውን ያያል። Actor ከሆን ያየናል። ወገኖቼ፣ እዚህ ሌላ፣ እዛ ሌላ፣ እዛ ቤተ ክርስቲያን የምናስመስል ከሆነ ድርጊታችን ሁሉ በዚህ ሰባቱ አይኖች በምድር ክበብ ላይ ሁሉ ባለው በተገለጠው በክርስቶስ ኢየሱስ አይን የምንታይ ሰዎች ነን። እንጠንቀቅ። ሰውን ማታለል እንችላለን። እግዚአብሔር ፊት አንደበቅም። ማታለል አይቻልም፣ አይቻልም። ሰባቱ አይኖች ወደ ምድር ሁሉ የሆነ ያየናል። ጓዳችን ውስጥ ያየናል። ወዮ! እስቲ የእግዚአብሔር ነገር ይግባን ወገኖቼ፣ እንታያለን። ዛሬ እኮ ታውቃላችሁ፣ ካሜራ ያለበት ቦታ እንኳን ላለመታየት ራሳችንን ለመደበቅ እንፈልጋለን። ሰው ፊት act ማድረግ በእግዚአብሔር ፊት የተገለጠ ነው። ማስመሰል በእግዚአብሔር ፊት ግልጥ ነው። ሰባት አይኖች አሉ ተብሏል። ሰባት ቁጥር እንዲህ ሰባት አይን አለው ማለት አለ። ሙሉ በሙሉ የሚያይ ስልጣን ያለው አይን አለው። አዋቂ የሆነ አይን አለው። ይመለከታል። አገልግሎታችንን ያያል። Motive ኣችንን ያያል። እኔ እዚህ ጋር መጥቼ ለእናንተ ስናገር motive ኤን ድብን አድርጎ ያያል እግዚአብሔር፣ ያውቃል። እኔ ልታይ ነው የመጣሁት ወይንስ ቋንቋውን ስለማቅ ነው ወይንስ በብቃቴ ተመክቼ ነው? ሁሉ ነገር የተመዘነ፣ የታየ፣ የነጠረ ነው። በእግዚአብሔር ፊት ሁሉ ነገር ግልጥ ነው ወገኖች። ገበናችን ሁሉ ይታያል። እስቲ እንዲህ ስናስበው እግዚአብሔርን እንፈራ ይሆን ወገኖች? ዛሬ እኮ እግዚአብሔር ያየኛል ከምንል ሰው ያየኝ እንደውም ብለን የምንፈራ ሰዎች ነን። ጌታ ከዚህ ይሰውረን፣ እግዚአብሔር ከዚህ ይሰውረን ወገኖቼ። ትዳራችንን እግዚአብሔር ያያል። አካሄዳችንን እግዚአብሔር ያያል። ይሄ ሰባቱ አይን የሚለው የማየት ብቃት እንዳለው የሚያስረዳ ነው። ሁሉ በፊቱ የተገለጠ እንደሆነ የሚያስረዳ ነው። እስቲ እንፍራ እግዚአብሔርን ወገኖች። እስቲ አንድ አይነት እንሁን። እስቲ ግዴላችሁም። እስቲ ወንድሜን ሳቅፈው ጌታ ይባርክ ብዬ ስስመው እውነት ከልባችን ነው ወይ? እግዚአብሔር ያየዋል። እግዚአብሔር ያያል። በቃ ይሄን ልነግራችሁ ነው የምፈልገው። እንዴት እንደማስረዳ አላውቅም። ግን የእግዚአብሔር አይኖች ይሄ በታረደው በግ ላይ ያለው ሰባት አይን ወደ ምድር ሁሉ ነው ያለው፣ ሁሉን ነገር የማየት ብቃት ያለው እንደሆነ እንድናቅ ያስፈልጋል። ቀንዶቹ የኃይል ምልክት ናቸው፣ ያጠፋሉ። አንብቡ፣ ሰጥቻችኋለሁ። ስለ ቀንዱ ለማወቅ የምትፈልጉ ከሆነ ዘካርያስ ምዕራፍ 1 ከቁጥር 18 እስከ 19። ስለ አይኖቹ ማወቅ የምትፈልጉ ከሆነ ዘካርያስ 4 ቁጥር 10 ላይ ሄዳችሁ አንብቡ፣ ጻፉና። እነዚህ አይኖች ወደ ምድር ሁሉ የተላኩ ናቸው። ሰባቱ መንፈሶች የሚላቸው የመንፈስ ቅዱስ ፍጹም ስራ እንደሆነ ይናገራል። ሰባት መንፈስ ቅዱስ የለም፣ አንድ መንፈስ ቅዱስ ነው። ግን ኢሳይያስ 11 ቁጥር 2 ላይ ከዚህ በፊትም ብዙ ለመግለጥ ሞክሬያለሁ። ሰባቱ የእግዚአብሔር መንፈሶች የሚላቸው አሉ። የጥበብ መንፈስ፣ የእግዚአብሔርን መፍራት መንፈስ፣ የማስተዋል መንፈስ እያለ የሚገልጻቸው እዚህ ኢሳይያስ ምዕራፍ 11 ቁጥር 2 ላይ አለ። የእግዚአብሔርን መንፈስ ቅዱስ፣ የመንፈስ ቅዱስን ፍጹም ስራ ገላጭ ለማድረግ ነው። ስለዚህ መጽሐፉን ለመፍታት ማህተሙን የሚፈታው ኢየሱስ ብቻ እንደሆነ ዮሐንስ ተረዳ ማለት ነው። ለአንዴና ለመጨረሻ የሰዎችን ሁሉ ኃጢአት ሊያስወግድ በመስቀል ላይ ደሙን ያፈሰሰው እሱ ብቻ ነው መፍታት የሚችለው። ድል የነሳው እሱ ነው። እሱ አለ፣ አይዞህ አታልቅስ ተባለ። የዓለምን ኃጢአት መስዋዕት ሆኖ ያስወገደ፣ እንደ መስዋዕት የተሰጠ ወገኖቼ፣ የታረደ የተሰጠ ታውቃላችሁ አይደለም? በብሉይ ኪዳን ውስጥ ለኃጢአታቸው ስርየት ነውር የሌለበት እንስሳ ስንት ተጨፍጭፏል፣ ስንት ደም ፈሷል። ይሄ ግን ለአንዴና ለመጨረሻ ኃጢአታችን ያስተሰረየልን የናዝሬቱ ኢየሱስ፣ ድል የነሳው እሱ፣ የይሁዳ ዘር የሆነ የዳዊት ስር የሆነ እሱ ማህተሙንም ይፈታል፣ መጽሐፉንም ይከፍታል። አይዞህ አለው። ሃሌሉያ። ዮሐንስ ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። በጉን እዛ ጋር ቆሞ ያየው እንዲህ ተብሏል። የእግዚአብሔር በግ ተብሏል እኮ። እነሆ ኃጢአትን ሁሉ የሚያስወግድ የእግዚአብሔር በግ።
ይሄ በጉ እዛ ዙፋን ፊት ለፊት በ24ቱ ሽማግሌዎችና በኪሩቤል መካከል በአራቱ ሕያዋን ፍጥረታት መካከል የተገኘው የታረደው በግ የናዝሬቱ ኢየሱስ ክርስቶስ። ደስ የሚለው ነገር ልንገራችሁ፣ ስላሴዎችን፣ ስላሴ አብ፣ ወልድ፣ መንፈስ ቅዱስን ሰማያት ቦታ ላይ ዮሐንስ የሄደበት ቦታ ላይ በደንብ እናያቸዋለን። እግዚአብሔር ይመስገን። በዙፋኑ ላይ የተቀመጠው እግዚአብሔር፣ የታረደው በግ በመካከል የቆመው፣ ደግሞም እነዚህ የእግዚአብሔር መንፈስ ያለው መንፈሶች ብሎ የተናገረው የእግዚአብሔር መንፈስ ቅዱስ፣ እነዚህን ስላሴዎች ከየትኛውም መጽሐፍ በበለጠ በራእይ ውስጥ እንመለከተዋለን። ክብር ለእግዚአብሔር ይሁን። ዕብራውያን 9 ከቁጥር 11 እስከ 12፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። ኢሳይያስ እንደገና 53:7 ላይ ተጨነቀ ተሰቃየም፣ አፉንም አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ይህ በግ ዮሐንስ ያየው በሰማያት ስፍራ በራእይ መጽሐፋችን ውስጥ እንደታረደ በግ የተባለው የናዝሬቱ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። እንደ በግ ለመስዋዕት መጣ። ሲመለስ ግን ወገኖቼ እንደ አንበሳ እንደ ፈራጅ ሆኖ ይመጣል። እንደ በግ ነው ያየነው። እንደ በግ የታረደ ተሸልቶ መስዋዕት ሆኖ በመጣ ጊዜ፣ አሁን ሲመጣ ግን እንደ አንበሳና እንደ ፈራጅ ሆኖ ይመጣል። እንዳይፈረድብን እግዚአብሔር ለዘላለም እሱ ይርዳን፣ ይጠብቀን፣ ተስተካክለን እንገኝለት። እዛም በመንግስተ ሰማያት በጉን ስናይ ምልክቱን እናያለን ስንሄድ። የታረደ በግ ሆኖ ነው እኮ እዛ ጋ የታረደውን በግ አየሁት ይላል። እናያለን ምልክቱን፣ ስለኛ ሲል የተሰራውን በላዩ ላይ የተደረገውን። ከሞት ከተነሳ በኋላ እኮ ለደቀ መዛሙርቱ 40 ቀንና ሌሊት እየተመላለሰ ወደ ላይ ከመሄዱ በፊት፣ ከማረጉ በፊት ምልክቱን አይተውታል። ቶማስ እኮ እጁን አስገብቷል። ያንን እናያለን ወገኖቼ። የታረደው በግ ለእኛ የሰራውን እናያለን ስንሄድ። ክብር ለእግዚአብሔር ይሁን። ቁጥር 7 የመጨረሻውን እናያለን። መጥቶም በዙፋን ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደው። ክብር ለእግዚአብሔር ይሁን። ወሰደ። የናዝሬቱ ኢየሱስ መጽሐፉን ወሰደ። ከአብ ቀኝ እጅ ላይ ወሰደ። ክብር ለእግዚአብሔር ይሁን። መጽሐፉን ለመክፈት ማህተሙን ለመፍታት ኢየሱስ ሕጋዊ መብት ነበረው። እንደታረደ በግ ሆኖ በዛ ስፍራ እየታየው ያ መስዋዕት የሆነው ከእግዚአብሔር ዙፋን ላይ በተቀመጠው ከእግዚአብሔር ቀኝ እጅ ላይ መጽሐፉን ወሰደ። ክብር ለእግዚአብሔር ይሁን ወገኖቼ፣ ክብር ለእግዚአብሔር ይሁን። እንግዲህ ያ ማህተም ብዙ ነገር አለው። እነዚህ ሰባቱ ማህተሞች መጽሐፉ በተከፈተ ጊዜ እያንዳንዱ ማህተም ሲከፈት ቤተ ክርስቲያን በዛ ስፍራ አትኖርም ብያቸዋለሁ። የሚመጡ ብዙ መከራዎች የጠቀለለ ነው። በምድር ላይ ሊሆን ያለውን ነገር ሁሉ ተጠቅሎ የተጻፈበት መጽሐፍ ነው። እሱን እንግዲህ በሂደት እግዚአብሔር እንደረዳን እናየዋለን ማለት ነው። እግዚአብሔር ይባርካችሁ። I hope እግዚአብሔር አንድ ነገር እንደተናገራችሁ አምናለሁ። እግዚአብሔር ለዘላለም ይባርካችሁ። በሚቀጥለው ሳምንት በተመሳሳይ ፕሮግራም የሚቀጥለው ሮብ 4:30 በ UK አቆጣጠር እንገናኛለን። እየጸለያችሁ ጠብቁ። እግዚአብሔር ያስተምረናል ወገኖቼ። ክብር ሁሉ በሰማይና በምድር ከፍ ላለው ለአምላካችን በኢየሱስ ክርስቶስ ስም ይግባለት። እናመሰግንሃለን እግዚአብሔር አምላካችን ሆይ ስለተናገርከን፣ ስላስተማርከን፣ ማዕከል የሆነውን ኢየሱስ ክርስቶስን አምላኬ ሆይ በዚህ ሰዓት ስላወጅከው ጌታ ሆይ እጅግ አድርጌ አከብርሃለሁ። ወገኖቼ በትዕግስት ታድመው እግዚአብሔር ሆይ እንዲሰሙ አቅም ስለሆንካቸው ክብር ላንተ ይሁንልህ። አሁንም ጌታ ሆይ በሚቀጥለው ጊዜ በአንተው መንፈስ እንድታስተምረን እግዚአብሔር ሆይ እንለምንሃለን። እስከዛ ሳምንት ድረስ ጌታ ሆይ በደምህ እንድትሸፍነን፣ አንተ እንድትጠብቀን፣ ከክፉ እንድትከልለን፣ እንድትጠልለን፣ ለክብር የሚሆነውን ነገር በፊትህ ማምጣት እንድንችል አቅም እንድትሆነን በክርስቶስ ኢየሱስ ስም ለመንን።
በዝቅታ ጌታ ሆይ ብቁ የሆንከው አንተ ብቻ እንደሆን በማወቅ በፊትህ መመላለስ እንዲሆንልን ጸጋ ይርዳን። በክርስቶስ ኢየሱስ ስም አሜን። ጌታ ይባርካችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ እንግዲህ በሰላም ትሆናላችሁ። ትዳራችሁ ይባረክ፣ እናንተም ተባረኩ። በነገር ሁሉ መከናወን ይሁንላችሁ። በሰላም ትሆናላችሁ።